وبارك على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. مرحبا إن شاء الله الوجيز في عقيدة السلف الصالح የሚለውን ኪታብ ነው እየተማርን የምንገኘው። 10ኛውን መሰረት ቢድዓ የሚሰሩ ሰዎች የልብ ወለድ ባለቤቶች የአህለሱና ወልጀማዓ አቋማቸው ምን ይመስላል የሚለውን እየተመለከትን ነበረ። 159ኛው ገጽ ላይ ولأهل السنة والجماعة جهود محمودة في الرد على أهل البدع والأهواء ተሚለው ጀምረን ነው ኢንሻአላህ የምናነሳው። ለሱና ለጀማዓ ባለቤቶች የሱና ሰዎች جهود محمودة የተመሰገነ የሆነ ትግል አላቸው። في الرد على أهل البدع والأهواء በቢድዓ ሰዎች ላይ በልብ ወለድ ባለቤቶች ላይ መልስ በመስጠት በጣም የተመሰገነ የሆነ ልፋት አድርገዋል። وحيث كانوا የትም ቢሆኑ دائما لهم بالمرصاد ለእነሱ በመጠባበቅ ላይ ናቸው። وأقوالهم في أهل البدع كثيرة جدا በቢድዓ ሰዎች ላይ በጣም ብዙ ንግግር ነው ዑለሞች የተናገሩት። ለሱና ወልጀማዓ نذكر منها ما تيسر ከነዛ ተዑለሞች ውስጥ ለእነሱ ምላሽ ተሰጡባቸው ንግግሮች የተገራንን እንዋሳለን ይላሉ። نذكر قال الإمام أحمد بن سنان አልቀጣን የሚባሉት ዓሊም رحمه الله تعالى ليس في الدنيا مبتدع إلا وهو يبغض أهل الحديث አሉ። በዱንያ አንድም ቢድዓን የሚሰራ ሰው አይኖርም የሐዲስ ሰዎችን የሚጠላ ቢሆን እንጂ። فإذا ابتدع الرجل نزعت حلاوة الحديث من قلبه ይላሉ። ሰውየው ቢድዓ ተጀመረ የሐዲስ ጥፍጥና ተቀልቡ ላይ ይነሳበታል አሉ። እና እንዲህ ያለ በጣም መጥፎ በሽታ ነውና ይህን የቢድዓ በሽታ መገላገል አለብን። وقال الإمام أبو حاتم الحنظلي الرازي رحمه الله تعالى እሳቸው ደግሞ ምን ይላሉ? علامة أهل البدع الوقيعة في أهل الأثر የቢድዓ ሰዎች ምልክታቸው በሐዲስ ሰዎች ላይ መውደቅ ነው፣ በእነሱ ክብር ላይ መውደቅ ነው። وعلامة الزنادقة የሙናፊቆች ምልክት ኒፋቃቸው ግልጽ የሆነው تسميتهم أهل الأثر حشوية የሐዲስ ሰዎችን ሐሸውያ ብለው መጥራታቸው ነው። ጠለቅ ያለ እውቀት የሌላቸው ዳርዳሩን የሚሄዱ እያሉ የሚያንቋሽሹ መሆናቸው ነው ምልክታቸው ይላሉ። يريدون በዚህ አባባል የፈለጉት إبطال الآثار የነቢዩ صلى الله عليه وسلم ሐዲስ ለማበላሸት ነው። የነቢዩ ሐዲስ እንዳይሰራበት ለማድረግ ነው። وعلامة الجهمية የጀህምያዎች ምልክቶች تسميتهم أهل السنة مشبهة የሱና ሰዎች ሙሸቢሃ ብለው መጥራታቸው ነው። አላሁ ስብሓነሁ ወተዓላ በቁርአን አለኝ ያለው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ አለው ያለውን من غير تشبيه ولا تعطيل ولا تأويل ولا تحريف በማስበታቸው ማለት ነው። من غير تشبيه እኮ ነበር የሚያሰብቱት፣ ላኪን ግን በማስበታቸው ብቻ ሙሸቢሃ ይሏቸዋል። እንደነሱ ታንተ በላይ እኔ አቅልሃለሁ የመሰለ አመለካከት ያዘለ እምነታቸውን ታላመኑ ብለው ማለት ነው። ታንተ በላይ እኔ አቅልሃለሁ፣ ተመላክተኛ በላይ እኔ አውቃለሁ የለህም፣ ይህን ታይሆን የፈለግከው እንዲህ ነው ብሎ የራሱ ራእይ ካልሰጠን በሚል አህለሱና ወልጀማዓ አላህ በቁርአን አለኝ ያለውን አለው፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ አለው ያለውን ባህሪና ስም አለው በማለታቸው من غير تشبيه እኮ ነው። ولا تمثيل ولا تعطيل ولا تحريف ولا تأويل على ما يليق بجلاله وعظمته በማለታቸው ሙሸቢሃ ብለው ይጠራሉ። ይሄ የጀህምያ ምልክት ነው። እንግዲህ ትናንትና የቢድዓ መሰረቶች ዋናዎቹ ረዋፊድ፣ ኸዋሪጅ፣ ጀህምያ፣ ቀደርያ፣ ሙርጃ ናቸው ብለናልና የጀህምያ ምልክት ይሄ ነው። ጀህምያ ባህሪ አመለካከት ያለበት ሰው የሱና ሰዎችን በዚህ መጥፎ ስም ይጠራሉ። ሰውን ለማራቅ፣ ሰውን ለማሸሽ ይሄ የሚጠቀሙት የሆነ ዘዴያቸው ነው። በአሁኑ ሰዓትም እንደምታዩት ነው። ወዓላመቱል ቀደርየቲ የቀደርያ ምልክት ደግሞ ተስሚየቱም አህለ ሱነቲ ሙጅቢራ የሱና ሰዎችን ሙጅቢራ ይሏቸዋል።
በቃ አላህ አስገድዷቸው ነው የሚሰሩት የሰው ልጆች ባይናቸው ማለታቸው ነው። አላህ ወስኖት የወሰነው ነው የሚሆነው በማለታችን ማለት ነው። ውሳኔ የለም ታላሉ ብለው እንግዲህ ቀደርያ አንደኛው ከአምስቶቹ የቢድዓ መሰረቶች ናቸው። ቀደርያ የተባሉበት ትናንት እንዳያነው ቀደር የለም ስለሚሉ ነው። ቀደር አለው የሚለውን ሰው ይህን ሁሉ የቁርአን አያትና ሐዲስ በመጠቀም አላሁ ስብሓነ ወተዓላ ሎጂኩም ይህም ነው የሚሰጠው መጀመሪያው ነው። በዛ መሰረት ቀደር አለ፣ አላህ ወስኖ ነው ሁሉ ነገር የሚሆነው፣ ሁሉን ነገር አላህ ቀድሞ ያውቀዋል፣ በለውሐል መህፉዝ ላይ ጽፎታል። እንደገና ደግሞ ያንንም ሽቶታል፣ ያንንም ያስገኘዋል ብለን በማመናችን ማለት ነው። አራት ደረጃዎች እንዳሉ ተምረናል ታሁን በፊት። በዚህ መሰረት በማስበታችን ላኪን ግን አልሐምዱሊላህ ጀበርያ አይደለንም እኛ። የሰውን ልጅም መሺአ ሰጥቶታል፣ የሰውን ልጅም ምርጫ ሰጥቶታል ብለን እናምናለን። የሚሰራው በመሺአው ነው፣ በምርጫው ነው። وما تشاءون إلا أن يشاء الله رب العالمين لمن شاء منكم أن يستقيم እንላለን። እንዲሁ ነው እያለ ግን ያው ሰውን ለማስጠላት አሁንም ሰውን ለማሸሽ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ቁርአንን ሰው እንዳይከተለው ለማድረግ ሙጅቢራ ናቸው ይላሉ። ወዓላመቱል ሙርጂአቲ የሙርጂአዎች ምልክታቸው ደግሞ ሙርጂአዎች ማለት ደግሞ ኢማን በልብ ነው የሚሉ ጎበዞች እንደሆኑ አይተናል። አለፍ ሲል በጣም የተጋነኑት እንደው በምላሱ لا إله إلا الله ታለ ያው ኢማኑ እንደ ጅብሪል ነው ያሉ ጎበዞች ናቸው። የእሱን ኢማን እንደ ጅብሪል፣ የጅብሪል ኢማንና የእሱ ኢማን አንድ ነው የሚሉ ወንዶች ናቸው። ደግሞ እነዚህ በጣም ደፋር እና የእነሱ ምልክት ደግሞ تسميتهم أهل السنة مخالفة ونقصانية ብለው ይጠራሉ። ሙኻሊፋ ብለው ይጠራሉ። በእነሱ አመለካከት እነሱን ስላልተከተል ሙኻሊፋ ይላሉ፣ ንቁሷንያ ይላሉ። አጉዳይ ማለት ነው። وعلامة الرافضة የሺዓዎች ደግሞ ምልክት تسميتهم أهل السنة ناصبة የሱና ሰዎችን ናሲባ ይላሉ። ናሲባ ማለት ደግሞ የአህለል ቤቶች ላይ ጥላትነትን የተከሉ ማለት ነው፣ ያቆሙ ማለት ነው። ይሄ በኒ ኡመያዎች የዛ አይነት ስያሜ ይሰጧቸው ነበር። ያው እነሱም ትንሽ ጥፋት አይጠፋቸውም፣ አህለል ቤቶችን ያሳድዱ ስለነበረ እነዛኞቹ ናሲብያ፣ እነዚህኞቹ እነዛን ደግሞ ራፊዷ ብለው ጎራ ለጎራ ሁነው እንትን ይሉ ስለነበረ አህለሱናዎችንም ልክ እንደነሱ አህለል ቤት ውጭ ያለውን ታላከፈሩ ብለው ማለት ነው፣ ታልሰደቡ ብለው ማለት ነው። እናንተም ናሲባ ናቸው ይላሉ። እኛ አልሐምዱሊላህ ናሲባ አይደለንም። ስለ ነቢ ሰለላሁ ዐለይሂ ወሰለም ቤተሰቦች እንዴት ሆኖ ማመን እንዳለብን፣ እንዴት መውደድ እንዳለብን፣ እንዴት ማክበር እንዳለብን ባለፈው ተምረናል። እና እንዲህ አይነት ምልክቶች አሏቸውና ከነዚህ ባህሪ መራቅ አለብን ነው። ወላ ያልሐቁ አህለ ሱነቲ ኢለ ስሙ ዋሒድ የሱና ሰዎችን አንድ ስም እንጂ አይከተላቸውም። ወየስተሒሉ አን ተጅሙዐሁም ሃዚህ ልአስማእ ወየስተሒሉ ሙሐል ነው ሊሆን አይችልም። አን ተጅመዐሁም ሃዚህ ልአስማእ እነዚህ ስሞች ሊሰበስቧቸው አይችሉም ነው። እነዚህ አሁን የተጣሉባቸው የተለጠፉባቸው ባህሪ ሁሉ ትክክል አይደሉም። እነሱን አሰበስባቸውም የእነሱ ስም አይደለችም ማለት ነው። ይህንም የተናገሩት መጀመሪያ ላይ እንዳየነው አቡ ሐቲም አራዚ የሚባሉት ታላቅ ሰው ናቸው። ኪታቡ አስል ሱና ወእዕቲቃድ ዲን በሚለው ኪታባቸው ላይ ያስቀመጡት ነው። አቡ ሐቲም እንግዲህ ሁላችሁም ታውቋቸዋላችሁ። وقيل للإمام أحمد بن حنبل رحمه الله تعالى ኢማሙ አሕመድ ብን ሐንበል አላህ ይዘንላቸውና ተባልዎት ذكروا لابن قتيلة بمكة أصحاب الحديث فقال أصحاب الحديث قوم سوء። ሱብሓነላህ። እብኑ አቢ ቀቲላ የሚባል ሙብተዲዕ ነበርና መካ ላይ ተባለው አወሱለት፣ አስሓበል ሐዲሶችን ስም አነሱለትና እሱም የሐዲስ ሰዎችማ መጥፎ ሰዎች ናቸው ብሎ ተናገረ አሏቸው ለኢማሙ አሕመድ። እንግዲህ የነቢዩን ሐዲስ የተከተለ ሰው መጥፎ ሰው ማለት አስቡት እንግዲህ። فقام أحمد بن حنبل ኢማሙ አሕመድ ብድግ አሉ። ከዚህ በላይ የሚያስቆጣ የለምና وهو ينفض ثوبه ልብሳቸውን እያራገፉ ويقول زنديق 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 حتى دخل البيت ምንም ሌላ መጨመር አልቻሉ። ይሄማ ሙናፊቅ ነው ኒፋቁ ግልጽ የሆነ እያሉ ይህን ቃል እየደጋገሙ እቤታቸው ገቡ ይላል ሸርሁ ሱና للإمام أبي محمد الحسن بن خلف البربهاري። ሌላው والله تبارك وتعالى حافظ أهل السنة والجماعة وأهل الحديث من كل هذه المعايب አላህ ክብሩ የላቀው ከፍ ያለው ጠብቋል። የሱና ሰዎችን የጀማዓ ሰዎችን ጠብቋቸዋል። የሐዲስ ሰዎችን ጠብቋቸዋል። من كل هذه المعايب ተነዚህ ነውሮች ሁሉ ጠብቋቸዋል።
التي نسبت إليهم ቅድም እንዳየነው ወደ እነሱ የሌለባቸውን የተለጠፈባቸው የሆነ ነውር ሁሉ የለባቸው። وهم ليسوا إلا أهل السنة السنية ከፍ ያለው የሱና ባለቤት እንጂ ሌላ አይደሉም። والسيرة المرضية ተወዳጅ የሆነው የነቢዩ አካሄድን የተከተሉ የዛ ባለቤት እንጂ፣ والطريقة السوية ትክክል የሆነ መንገድ ባለቤት እንጂ፣ والحجة البالغة القوية ጠንካራ ድንበር የደረሰ ማስረጃ ባለቤቶች እንጂ። وقد وفقهم الله በእርግጥ አላህ ገጥሟቸዋል የሱና ሰዎችን لاتباع كتابه العظيم ትልቁን ኪታብ ቁርአንን መከተሉ ወፍቋቸዋል። والاقتداء بسنة نبيه الكريم صلى الله عليه وسلم የተከበረውን የነቢዩን ሱና መከተልን ወፍቋቸዋል። وشرح صدورهم لمحبته صلى الله عليه وسلم ረሱልን መውደድን ደረታቸውን አላህ አስፍቶላቸዋል። ረሱልን በመውደድ ልባቸውን አስፍቶላቸዋል። ومحبة أصحابه الكرام ሳይለዩ ወገንተኝነት ለአንዱ ወግነው ለአንዱ ሳይሆኑ አጠቃላይ የነቢዩ ሰሃቦች የተከበሩትን የነቢዩ ሰሃቦች መውደድን አላህ ወፍቋቸዋል፣ ልባቸውን አስፍቶላቸዋል። رضي الله تعالى عنهم የነቢዩ ሰሃቦች አላህ ይውደድላቸውና። مصابيح الدجى የጨለማ መብራት የሆኑ የነቢዩ ሰሃቦች፣ الدجى ظلمة ማለት ነው። የሚስባህ ጀምዕ ነው مصابيح። ومن تبعهم እነሱንም የተከተለ ሁሉ بإحسان በመልካም አላህ ይውደድላቸውና من أئمة الدين الأعلام እነሱን የተከተሉንም የተከተላቸውንም ሰሃቦችን የተከተለንም መውደድን አላህ ሰጥቷቸዋል፣ ልባቸውን አስፍቶላቸዋል። በመልካም የተከተላቸውን ተዲን መሪዎች الأعلام በጣም ጎራ የሆኑ ማለት ነው፣ ለዲኑ ምልክት የሆኑ፣ وعلماء الأمة العاملين ሰሪ የሆኑ በአላህ ዲን ሰሪ የሆኑ የኡማ ዑለሞችን መውደድን አላህ ወፍቋቸዋል። ومن أحب قوما ሰዎችን የወደደ ደግሞ فهو منهم እሱም ተነሱ ነው የሚቆጠረው። ነቢ ስ ሰለም በሐዲስ እንዳሉ አልሐምዱሊላህ እኛ ሰሃቦችን እንወዳለን፣ ሰሃቦችን የተከተለን በመልካም እንወዳለን። የዲን መሪዎችን አራቱን አኢማዎች ይመስል ሌሎችንም የሐዲስ ሰዎች ታላላቅ ሆኑ እንደነ ዙርያ ያሉትን እንደነ ሐማዴን ሱፊያነይን የመሳሰሉትን ታላላቅ ሰዎች እንወዳለን። الحمد لله رب العالمين። ومن أحب قوما ደግሞ ሰዎችን የወደደ አላህ ተልብ ያድርግልን እንጂ ፍቅራችንን فهو منهم ያ ወደደው አካል ከእነሱ ነው የሚመደበው ተብሎናል። فلله الحمد والمنة። كما قال رسول الله صلى الله عليه وسلم ነቢያችን በሐዲስ እንዳሉት المرء مع من أحب ሰውዬ ከወደደው ጋር ነው ብለዋል። ጠይቋቸው ሰውየው ሰዎችን ይወዳል በስራ አይደርስባቸውም አላቸው። المرء مع من أحب አሉት። አነስ ብን ማሊክም ይላል እንደዚህ ያስደሰተን የለም ይላል። ምክንያቱም ነቢዩን እና አቡበክር ዑመር እንወዳለን አላት እነሱ እንሆናለን ብለን ተስፋ ስላለን እንደዚህ ሐዲስ ያስደሰተን የለም ይላሉና አነስ ብን ማሊክ ማለት ነው። ውደድ፣ በተቻለህ ተከተል። ስትወድ ባሁን ብለህ በምላስ አይደለም፣ በዘለላ አይደለም። ሐቂቃውን እኛም አናጥፋ። በዘለላ አይደለም፣ በና እሺ አይሆንም። ውዴታ ምንድን ነው? እነሱ የሚሰሩትን በመስራት ነው። እነሱን ከልፈ ወዳለሁ ማለት አበደን ወደህ ሳይሆን ጠልተሃቸዋል ነው የሚባለውና በአግባቡ እነሱ በሄዱበት መንገድ በመሄድ ውዴታህን ግለጥ፣ ውደዳቸው። እነሱ የሰሩትን ጀብዱ ባሰራ እንኳ አላህ ተነሱ ይመድብሃል፣ አላህ ይመድበንና። فمن أحب رسول الله صلى الله عليه وسلم ረሱልን የወደደ وأصحابه رضي الله تعالى عنهم ሰሃቦቹንም የወደደ والتابعين لهم እነሱንም በመልካም የተከተለን የወደደ وأتباع التابعين የተከታዮችንም ተከታይ የወደደ እስከ 300 ክፍለ ዘመን ያሉትን من أئمة الهدى የሂዳያው መሪ የሆኑ وعلماء الشريعة የሸሪዓ ዑለሞች የሆኑ ሊቃውንቶች የሆኑ وأهل الحديث والأثر እንዲሁም የሐዲስ የአተር ባለቤቶች የሆኑ من القرون الثلاثة ሶስቱ ክፍለ ዘመን الأولى المفضلة የተበለጠ የሆነችው የመጀመሪያ የሶስቱ ክፍለ ዘመን ሰዎች የሆኑትን የወደደ ومن تبعهم إلى يومنا هذا እነሱንም የተከተለ እስካሁን ድረስ ያለውን የወደደ ሰው فاعلم أنه صاحب سنة ልብ ብለህ እወቅ እሱ የሱና ባለቤት ነው የሚል ነገር ነው እንግዲህ የሚያስቀምጠው። የሱና ባለቤት ለመሆን በመጀመሪያ ምንም ቅድሚያ የማይሰጠው ታላህ ቀጥሎ ነብዩ መውደድ ነው ሰለላሁ ዐለይሂ ወሰለም። ተዛ ሶሃቦችን መውደድ ነው፣ ታቢዖችን መውደድ ነው፣ ታቢዑ ታቢዕን መውደድ ነው። እነሱን የወደደን የተከተለው ሁሉ እስካሁን ድረስ ያሉትን ሙእሚኖች መውደድ ግድ ነው። ስለ ሙእሚኖች ወላእና በራ ያለውን ሁኔታ ታች ተመልክተናል እና በዛ መልኩ ሙእሚኖችን እንወዳለን።
ይሄ ተሆነ ነው አህለ ሱና ወልጀማዓ መሆን የምንችለው የሚል ነው። እታችም እንዲሁ ማብራሪያ አለ፣ ያን አያት ታረጉታላችሁ። አላሁ ስብሓነሁ ወተዓላ የሱና ሰው ይበለን። ተቢድዓ በሽታ አላህ ይጠብቀን። ቢድዓ በጣም ክፉ ነው፣ ሐቂቃ ልንጠነቀቀ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ነገ የቂያም ቀን የሆነ ጊዜና ሐውድ ሊመጡ ቢመጡ ሰዎች መላኢካ ይከለክሉብኛል አሉ። ኧረ እኒህ እኮ የኔ ሰሃቦች ናቸው አላሉ አሉ። አውቀዋቸው ማለት ነው። ያው የዛን ጊዜ እሳቸውን ሰሃባ ውዶ ባረጉበት ምልክት ያውቋቸዋል፣ ስለሚያበራጃቸው እግራቸው ማለት ነው። ይታቃለህ ታንተ በኋላ የፈጠሩትን ፈጠራ ይለኛል አሉ። የሚገርም ጉድ ግን ነቢዩ ዓለይሂ ሰላቱ ወሰላም ቢድዓን የመጥላታቸው ምን እላለሁ አሉ። ፈሱሕቀን ሱሕቀን፣ አራርቅልኝ እንግዲያስ እንዲህ ያሉ ተሆኑ ወዲያ በልልኝ ነው የምለው አሉ። ነቢዩ አዛኝ ነዎት፣ ለወንጀለኛ ይሸመግሉ ነበር፣ ለሙብተዲ ግን አለመሸምገሉ ነው እዛ ጋር የሚያሳየው ማለት ነው። እና ሐቂቃ ቢድዓ አንናቅ፣ እንጥላው፣ እንራቀው፣ እናስጠንቅቀው። ቀስ ብለን ተሰውም ዘንድ እንዲወጣ እናርግ። በኩርፊ አይደለም፣ በብትር አይደለም፣ በዱላ አይደለም፣ በስድብ አይደለም፣ ባይሆን በጥሩ ማስተማር ቢልሕክማ ወልመውዒዘቲ ልሐሰና ሰው ተቢድዓ ተላቆ የነቢዩን ሱና እንዲይዝና የነቢዩን ሱና እንዲወድ በነቢዩ ሱና ላይ ኑሮ በዛ ላይ እንዲሞት ጥረት እናድርግ። አላህ እኛን በመጀመሪያ ሱና ወዳጆች አድርገን ቢድዓ ጠሌዎች አላህ ያድርገን። ወቢላሂ ተውፊቅ። አላሁ ስብሓነሁ ወተዓላ ጊዜውንም አላህ ያሳምርልን። ዙሪያውን የከበበንን አላህ እንደው ንፋስ እንደዞረበት ዳመና አላህ ብትንትን አድርጎ ያጥፋልን። አገራችንን ሰላም አላህ አድርገው፣ ሰውንም ተውበት አላህ ይስጠው። የምንቶብት አላህ ያድርገን። የተፈናቀለው ወንድም፣ እህት፣ አባት፣ እናት፣ ዑለማ ሁላ ወደ በየቀየው በሰላም ተውበት አግኝቶ አላህን ፈርቶ ዲንን ይዞ ለዲኑ የሚያገለግል ሆኖ አላህ ይመልሰው ነው እንግዲህ ታላህ የምንለምነው። ዱዓችን አላህ ይቀበለን። ሁላችንም በዱዓ እንጠንክር። ሐቂቃ አሁን የምር ሰዓት ነው። ስንጠነክር እንደሆነን ነው። ያጠፋሁት አለኝ፣ ያን ጥፋቴም ማረኝ፣ ተሳስቻለሁ ጌታዬ፣ እባክህ አጥፍቻለሁ፣ የኔ ጥፋት ነው ይሄን ያመጣው በሚል መንፈስ ማለት ነው። አላህ እዕቲራፍ ይወዳል። አጠፋሁ ታሉ ደስ ይለዋል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አቡበክርን የመሰለ ታላቅ ሰው የጀነት ነህ እያሉ እየመሰከሩለት ዱዓ አስተምሩ ሲላቸው قل አሉት፣ اللهم إني ظلمت نفسي ظلما كثيرا وفي رواية كبيرا፣ ጌታዬ እኔ ነፍሴን ብዙ መበደል በድያታለሁ። አቡበክርን እኮ ነው እንዲህ ብለህ ዱዓ አድርግ አሉት። ትልቅ የሆነ መበደልን በድያታለሁ። ولا يغفر الذنوب إلا أنت፣ ወንጀልን ደግሞ የሚምር የለ አንተ እንጂ። በቃ ይህን ይወዳል አላህ። ማን ይምረኛል አንተ እንጂ። فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። ታንተ የሆነ ማርታ ማረ ጌታዬዋ፣ እንዲሁም እዘንልኝ አንተ አዛኝ ማር የሆንክ ጌታ ነህና ብለህ፣ ያውም እኮ የት ነው ያላቸው? ሶላት ውስጥ ቤቴ ስገባ ነው ያላቸው። እጅን ዱዓ አድርግ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሰይዱል እስትግፋር የሚለውን እስትግፋር ታውቁታላችሁ መቼም። የዛ ዱዓ መንፈሱ ምንድን ነው? የአላህን ትልቅነት፣ ፈጣሪነት፣ አስተናባሪነት፣ ተመላኪነት በማመን ተጨማሪ ያረገልንን ውለታ أبوء لك بنعمتك علي ትልና ማለት ነው። እንዲሁ ያንተን ኒዕማ በእኔ ላይ ያለውን እኮ أبوء بمعنى أعترف ነው፣ አምናለሁ። وأبوء بذنبي ወንጀሌን አምናለሁ፣ ወንጅያለሁ፣ አጥፍቻለሁ። فاغفر لي ማረኝ መግፊረት በቃ እንዲህ ብለን ዱዓ እንድናደርግ ነው ሰይዱል እስትግፋር የተባለው። በአጋጣሚ ይህን ዱዓ በዚሁ አጋጣሚ ጠዋትና ማታ እኮ ታደረግነው የቂን ብለንበት ሙቂነን ቢሃ ታደረግን እኮ ይህን ዱዓ በጣም ተወዳጅ የመሆኑ ይሄ እስትግፋር በዚሁ ላይ ቢሞት ሳይመሽ ሳይነጋ በቃ የጀነት ነው ብለዋል እኮ ነቢዩ ዓለይሂ ሰላቱ ወሰላም። ምንድን ነው ይሄ ሁሉ የሚያሳየው? ምንድን ነው ይሄ ሁሉ የሚያሳየው? አጥፍቻለሁን ይወዳል አላህ ለማለት ነው። የፈለግነው ይሄን ነው። እና አጥፍቻለሁ ብለን ሐቂቃ ተሳስቻለሁ፣ እንደኛ እኮ የተሳሳተ የለም ብናስበው ዞር ብለን ወላሂ ተሜት ጀምሮ ትላልቅ ወንጀል እንኳ እኮ ያልዳን ሰዎች ነን እኮ። ተማጣላት ጀምሮ፣ ተመዋሸት ጀምሮ፣ ተማጭበርበር ጀምሮ ከዚህም ወደ ትንሽ ወንጀል ስንገባ ወጣ ስትል ስንቱ አይነት የተገላለጠ ሴት ፊት ተደቅና ለመመለስ ሸይጣን አይሆንም መያት ደህና ናት አስተካክልማ እንዴት ያለ ሴት መሰለህ እያለ እያሞኘን ማለት ነው። በወንጀል ጭምልቅልቅ እኮ ያልን ሰዎች ነን። አላህ በረሕመቱ ሰማዩን አቁሞታል፣ መሬቱን አቁሞታል እንጂ إن الله يمسك السماوات والأرض أن تزولا እሱ ብቻ አቁሞት በረሕመቱ ነው እንጂ አለበለዚያ የኛ ወንጀል እኮ ሱብሓነላህ።
በጣም ብዙ ነው። ወላሂ ደህነኛ ነኝ ብለህ እንዳታስብ። የወንጀሉ ትልቁ ወንጀል እንደውም ደህነኛ ነኝ ብሎ ማሰብ ነው። ማን ነው ደህነኛው? فلا تزكوا أنفسكم هو أعلم بمن اتقى። እናም ወንጀል ቦታ አይጣ። ዛሬ ዘመን የተቸገርነው ይሄ ነው። ወንጀል ቦታ አጥቷል። እገሌ ነው እንጂ እኔ ነኝ የሚል ጠፍቷል። በእገሌ ወንጀል ነው እንጂ በእኔ ወንጀል መጣ የሚል ነገር ጠፍቷል። ሱብሓነላህ። ተሰለፎች የእስቲስቃ ዱዓ ጊዜ እዚህ ያላችሁ ሰዎች ሰምታችሁ፣ አላህ ይማራቸውና ሼክ ዑስማን ሲናገሩ ሰምታችሁ ተሆነ፣ ተሰለፎች አንደኛው አረፋ ላይ ቁመው ዱዓ ሁሉም ስምጥ ብሎ እያደረገ እሶ አለቀሱ ይባላል። ተሰልፎ አንደኛው አሁን እኮ አላህ እኒህን ሰዎች ይምራቸው ነበር በእኔ ወንጀል እንዲያግድባቸው እንጂ አለ ይባላል። ሱብሓነላህ። በእኔ ወንጀል እንዲያግዳቸው እንጂ እኒህን ሰዎች እኮ ይምራቸው ነበር፣ ዱዓቸውን ይቀበላቸው ነበር፣ የኔ እንጃ እንዲያግዳቸው እፈራለሁ አለ ይባላል። እንዲህ ነበሩ ሰለፎችና በእኛ ላይ እናተኩር፣ የእኛን ጥፋት እስቲ እናስተካክል። أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون ነው የሚለው አላህ። በጣም የወቀሰበት ነው። የቁርአን አያት አውርዶ የወቀሰበት የሆነ ጉዳይ ስለሆነ እንዳጠፋን አውቀን ጥፋታችን እንዲምረን አላህን ተማጽነን፣ በተለይ አኺረት ላይ ማነህ ማረኝ የምትል ምምርህ የሚልበት ሰዓት ላይ፣ ማነህ ዱዓ የምታደርግ የምቀበልህ፣ ማነህ ለምን ለምነኝ የምሰጥ የሚልበት ሰዓት ላይ እስትግፋር እያደረግን ወንጀላችንን አምነን አላህ ይህንን በላ እንዲያነሳልን ዱዓ እናድርግ። ሁሉንም በየቤቱ አላህ እንዲያኖረው፣ ተረጋግተን ሀገራችን ተረጋግቶ እንዲኖር፣ ዒባዳ አድርገን በሰላም መስጂድ ገብተን ወጥተን ቂራአ ቀርተን ሰርተን እንዲኖር፣ ያ ሐቢቢ በገዛ በገንዘባችን ላይ የገንዘባችን ባለቤት እንዲያረገን። የደሴ ሰው ወላሂ ከባድ ነው፣ በታች የምንሰማው ማለት ነው። የዛሬ ነገ ጁምዓ 15 ጭፍራ ላይ የሆነውን ብትሰሙ ድንገት ሁሉም ተረጋጋ ብሎ እቃውን አስገብቶ ሱቁ ሙልት ታደረገ በኋላ ምሳሌ እንግዲህ ጁምዓ ተቤታቸው ተመስጂድ መጥተው ቅርብ ሲል ነው እንግዲህ ያ ሁሉ ናዲያ ያወረደባቸው። ሰው ቤቱን ታይቆልፍ ነው የወጣው። እንደምንሰማው ብዙ ሰው መደርደሪያ ላይ ያደረገውን ብር እንኳ አንስቶ ወላሂ አሁን የቤት አንድ ልጅ አለች፣ መምህሩን አህዲያ ነበረ ድንገትና 2000 ብር ተባንክ ቤት አውጥቼ ትላለች። መደርደሪያው ላይ ወርቄና እሱን ቁጭ አድርጌው ስወጣ ቤቱን መዝጋቱን ትዝ አይለኝም አለች። አጋጣሚ ሻንጣ ይዤ ወጥቼ ነበር አለ። መንገድ ስደርስ ሆነ ሱቅ ላይ ጣልኩታል። ያን እንኳ መያዝ አቅቷት ማለት ነው። አሁን ዛሬ የሚወራው ምንድን ነው? አንድ ሱቅ የለችም፣ ተከፍታ እንዳለ ተወስዳለች። በጠራራ ፀሐይ ድህነት ሲመጣ አይገርማችሁም? ከጃይነት ሲመጣ ሱብሓነላህ ከባድ ነውና የመጣው ሰዓት እዚህ ላይ የማያለቅስ ሰው፣ አልቅሶ አላህን የማይለምን ሰው በጣም ልቦ የደነደነ ነው። እንዴኔ አላህ ልባችን ያለዝብልን፣ እንለምን። ይሄንን በላ አላህ ያንሳልን። ይሄን በላ አላህ ብድግ ያርግልን። መቼም እኛ አሁን ያለን መሳሪያ ለጊዜው እሱ ነው። በአቅሙ ሁሉ የሚያደርገውን ያድርግ። የበለጠ ትልቁ መሳሪያችን ዱዓ ነውና ወንድሞቼ፣ አባቶቼ ዱዓ እናድርግ፣ ለሀገራችን ዱዓ እናድርግ። አላህ ስብሓነ ወተዓላ በድግ አላህ ያድርግልን ይህን በላ። ሁሉም በየቤቱ ተመልሶ አላህን የሚገዛ አላህ ያድርገው። አስረዘምኩባቸው። ቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።